ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች፣ በያላችሁበት እንደምናላችሁ። በዛሬው ዕለት በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። እንግዲህ ከላይ በርዕሱ እንደምታዩት በዛሬው ዕለት ስለ አንዳንድ department ኦች እናያለን ማለት ነው። Which department is very important፣ የትኛው department ነው የተሻለ የሚለውን ነገር detail እናወራለን ማለት ነው። እንግዲህ ያው በቴሌግራም በውስጥ መስመርም የተለያዩ ተማሪዎች እየጠየቃችሁ ስለሆነ ወደ ዩኒቨርሲቲ ወይም ወደ ኮሌጆች ከመቀላቀላችሁ በፊት ስለ department ኦች detail የሆነ know-how ወይም እውቅና ኑሯችሁ ብትገቡ መልካም ነው በሚል ይህን ቪዲዮ ሰርቼዋለሁ ማለት ነው። ከዛ በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ subscribe እንዲሁም share ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። So guys፣ እንግዲህ እንደነገርኳችሁ ስለ department ኦች ነው የምናወራው። ያው እንደተለመደው እንግዲህ 10ኛ ክፍል ትምህርታችሁን ካጠናቀቃችሁ በኋላ ወደ preparatory ወይም ወደ 11ኛ ክፍል ትምህርት ስትቀላቀሉ ሁለት ዘርፎች ይጠብቋችኋል ማለት ነው። Either natural or social እንድትመርጡ ትደረጋላችሁ ማለት ነው። So እዚህ ጋር እንግዲህ ለመምረጥ ብዙዎቻችሁ ትቸገራላችሁ። ወደ social ዘርፍ ልቀላቀል ወይስ ወደ natural ዘርፍ ልቀላቀል የሚለው በጣም ኃይለኛ የሆነ ተግዳሮት ይሆንባችኋል ማለት ነው። ስለዚህ ይሄ ነገር የሚወሰነው በምንድን ነው? አንደኛ የእናንተ የውስጣችሁ ፍላጎት ይኖራል። ልጅ እያላችሁ ልታሳኩ የምትፈልጉት ዘርፍ ይኖራል። እሱን ዘርፍ ለማሳካት ወይ ወደ social ወይ ወደ natural ትቀላቀላላችሁ ማለት ነው። ሁለተኛው ደግሞ ቤተሰብ ወይም ዘመድ አዝማድ፣ ጓደኛ በማማከር ወደ የትኛው ዘርፍ ልቀላቀል ብላችሁ ወደ መከሯችሁ ትቀላቀላላችሁ ማለት ነው። ነገር ግን ሰዎችን እንትን ከማለት ይልቅ ራስን ማዳመጥ እጅግ በጣም አሪፍ ነው። ስለ department ኡ እውቀቱ ኑሯችሁ ብትገቡበት አሪፍ ነው ብዬ አስባለሁ ማለት ነው። እንግዲህ ሁለቱ ዘርፎች ምንድን ናቸው? Social እና natural ናቸው። አንድ ይህን department ከመረጣችሁ በኋላ ወይም ይህን ዘርፍ ከመረጣችሁ በኋላ፣ either natural or social ብላችሁ ከመረጣችሁ በኋላ የማይመለስ ነገር ነው። Okay፣ ለምሳሌ እኔ natural ጀምሬ 11 እና 12 ተምሬ ወደ social የምገባበት ምንም አይነት access ኡ አይኖረኝም ማለት ነው ድጋሚ። ስለዚህ 11ኛ ክፍል በምትመርጡበት ጊዜ እጅግ በጣም ጥንቃቄ ያስፈልጋል ማለት ነው። Okay, so የመጀመሪያው ምርጫችሁ የሚጀምረው የት ነው? 11ኛ ክፍል ይሆናል ማለት ነው። ስለዚህ የ natural ትምህርት ዘርፎች ምንድን ናቸው፣ የ social ትምህርት ዘርፎች ምንድን ናቸው የሚሉትን ያታውቃላችሁ። So natural ውስጥ የምትገቡ ከሆነ ለምሳሌ የመጀመሪያውን natural ባደረገው እንደ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ most of the time mathematics ም ራሱ ወደ natural ነው የሚያመዝነው ማለት ነው። ስለዚህ እዚህ ዘርፍ ላይ እውቀቱ ካላችሁ፣ ፍላጎቱ ካላችሁ ወደ natural ብትቀላቀሉ መልካም ነው ባይ ነኝ። ነገር ግን ደግሞ just ታሪካዊ ነገሮች ላይ ወይም የለም financial ነገሮች ላይ፣ management ነገሮች ላይ ትኩረት ማድረግ የምትፈልጉ ከሆነ ደግሞ ወደ social ዘርፉ ብትዞሩ ወይም ወደዛ ዘርፍ ብትቀላቀሉ እጅግ በጣም መልካም ይሆናል ማለት ነው። So 11ኛ እና 12ኛ ክፍል በ social እና በ natural ዘርፍ ራሳችሁን መድባችሁ የተሰጧችሁን የትምህርት መስኮች ካጠናቀቃችሁ በኋላ ቀጣዩ የሚሆነው 12ኛ ክፍል የመግቢያ ፈተና ተፈትናችሁ ውጤት መጠበቅ ነው። እሱ ውጤት ከመጣ ወደ ዩኒቨርሲቲ ትቀላቀላላችሁ፣ ካልመጣም እንደ ሁኔታው ወደ ኮሌጆች ትገባላችሁ ማለት ነው። እዚህ ጋር detail ወደ department ኦቹ ከመግባቴ በፊት what is the difference between college university የሚለውን ነገር ላውራበት ትንሽ። የኮሌጅ እና የዩኒቨርሲቲ ልዩነቱ ምንድን ነው? So ብዙ ጊዜ ዩኒቨርሲቲ is very important ያ ይታወቃል። ለምንድን ነው? አንደኛ ነገር ዩኒቨርሲቲዎች የመንግስት ናቸው። ዩኒቨርሲቲ ላይ ከተቀላቀላችሁ just የሚጠብቃችሁ ወጪ ምንድን ነው? Personal የሆነ ነገር ነው። ለምሳሌ ዩኒቨርሲቲው ምግብ ይችላችኋል፣ መጠለያ ይችላችኋል። እነዚህ በጣም basic የሚባሉ ነገሮች ናቸው። ሶስቱ መሰረታዊ ፍላጎቶች ለምሳሌ ልብስ፣ ምግብ፣ መጠለያ ነው። ልብስ ነው ራሳችሁ የምታስቡት። Additional የሆኑ ምግቦችም ስለሚያስፈልጓችሁ እነሱ እነሱ ወጪዎች አሉ። ከዛ ከትምህርት ጋር ስለሆነ ዋናው ሀሳባችን የተሻለ ትምህርት ይሰጣል ተብሎ ይታሰባል። ዩኒቨርሲቲ ላይ more practical ነው ተብሎ ይታሰባል። የላቦራቶሪ ትምህርቶች ይኖራሉ፣ ወርክሾፖች ይኖራሉ። እንደየዩኒቨርሲቲ ይወሰናል እዚህ ጋር። ስለዚህ የተሻለ የትምህርት እድል አለ፣ የተሻለ እውቀት ይሸመታል ተብሎ ይታሰባል ዩኒቨርሲቲ ላይ። ኮሌጆች ላይ ስንመጣ ደግሞ ኮሌጆች ብዙ ጊዜ just Profitable ናቸው ወይም ከትርፍ ጋራ የተዛመዱ ስለሆኑ ወይም ትርፍን መሰረት አድርገው የተቋቋሙ ስለሆኑ that much የትምህርት ጥራት ላይኖረው ይችላል ማለት ነው። Anyways, ሀሳቤን አላስፋው። ወደ department ኦች ስንገባ መጀመሪያ እስኪ natural ኡን ላውራችሁ። Natural ላይ እንግዲህ የፊዚክስ፣ የኬሚስትሪ፣ የባዮሎጂ እና የ mathematics እውቀት ኑሯችሁ ወደ natural ተቀላቅላችኋል። ከዛ ወደ ዩኒቨርሲቲዎች ስትገቡ እንግዲህ የተለያዩ ዘርፎች ይጠብቋችኋል። በ engineering ዘርፍ ሊሆን ይችላል፣ በ health ወይም በጤና ዘርፍ ሊሆን ይችላል፣ በ teaching ዘርፍ ሊሆን ይችላል። በዋናነት እነዚህ ሶስቶች ላይ ትኩረት አድርገን እናውራ። እንግዲህ መጀመሪያ ስለ engineering ባወራችሁ engineering እንግዲህ ምን ማለት ነው? ልጅ እያላችሁ ምንድነው መሆን የምትፈልጊው ተብለሽ ስትጠየቂ ወይም ስትጠየቅ ምላሻችሁ ይታወቃል። ዶክተር፣ ኢንጂነር ምናምን። ክብር የሚሰጠው ለሁለቱ department ነው ብዙ ጊዜ። But unfortunately engineering አሁን ላይ ትንሽ ያለው ከበሬታ እየቀነሰ ነው። Not only engineering, medicine also እየቀነሰ ነው፣ ወይም ጤና ዘርፍም እየቀነሰ ነው። Because ሀገሪቱ ያለችበት ነባራዊ ሁኔታ፣ የስራ ቅጥሩ ሁኔታ ምናምን ሲታይ እጅግ በጣም እየተዳከመ ስለመጣ ሰው ተገዶ ነው ወደ department እየገባ ያለው። ግን ጊዜዎች ይለዋወጣሉ። Okay፣ ዛሬ ላይ እንደዚህ ሆነ ተብሎ ነገ ተመሳሳይ ነገር ይሆናል ማለት አይደለም። ስለዚህ ስለ engineering ላውራችሁ። Engineering መጀመሪያ ምን ማለት ነው? Engineering is a practice of using natural science, mathematics and engineering design process to solve technical problems, increasing efficiency and productivity and improve system ነው የሚለው። በአጭሩ engineering ማለት natural science ኦችን፣ mathematics ን፣ engineering design science ወይም process ን የሚጠቀም ነው። Okay፣ engineering ስንል በዋናነት የ mathematics፣ የሳይንስ፣ የፊዚክስ እውቀት ያስፈልጋል engineering ላይ ስትቀላቀሉ ማለት ነው። ፈለጣ አለው፣ calculation አለው ማለት ነው። Okay፣ የትኛው engineering ነው ልትሉ ትችላላችሁ። አጠቃላይ engineering ነው እያወራችሁ ያለሁት። Engineering የራሱ የሆነ sub discipline ኦች አሉት ወይም ክፍሎች ማለት ነው። በውስጡ mechanical engineering አለ፣ electrical and computer engineering አለ፣ water and hydraulics engineering አለ፣ civil engineering አለ፣ architectural engineering አለ፣ chemical engineering አለ፣ astronautical የሚባል አለ፣ electromechanical የሚባል አለ። ብዙ ብዙ የ engineering ክፍሎች አሉ። ግን ለዛሬው የማወራላችሁ just በሀገራችን በአብዛኛው ዩኒቨርሲቲዎች የሚሰጡትን የ engineering discipline ኦች ይሆናል ማለት ነው። ስለዚህ ስለምን አወራችኋለሁ? ስለ mechanical engineering አወራችኋለሁ። ሁለት ስለ electrical computer engineering አወራችኋለሁ። ሶስት ስለ civil engineering አወራችኋለሁ። አራት ስለ architectural engineering አወራችኋለሁ። Maybe electromechanical engineering ብዙ ቦታ አይሰጥም፣ ካስፈለገ ስለ እሱ ልናወራ እንችላለን። ግን basically electrical፣ mechanical፣ civil፣ architectural እነዚህ በየትኛው ዩኒቨርሲቲዎች ይሰጣሉ። ስለዚህ ስለ እነሱ ላወራችሁ እፈልጋለሁ ማለት ነው የ engineering ዘርፍ ላይ። So የመጀመሪያው mechanical engineering። እንግዲህ mechanical engineering ምንድን ነው? Mechanical engineering is study of physical machines may be involve force and movement። በአጭሩ mechanical engineering እንግዲህ force እና movement የሚያካትት ነገር ላይ ነው ትኩረት አድርጎ የሚሰራው። እሱም it is an engineering branch of that combines engineering physics, mathematics principles with material science, design, analyze, manufacturing and maintain mechanical systems ይላል። በአጭሩ ከእንቅስቃሴ ጋር፣ ያ እንቅስቃሴ ደግሞ force አለው፣ ከእነሱ ጋራ ትኩረት አድርጎ የሚሰራ ነው። ስለ machine design ሊሆን ይችላል፣ ስለ machine maintenance ሊሆን ይችላል፣ ወይም ጥገና ማለት ነው። Okay፣ ስለዛ ነገር ያጠናል። ጥናቱ ይሄ ከሆነ ምን ያህል ጊዜ ይቆያል? 5 ዓመት። 5 ዓመት ይፈጃል ይህን ዘርፍ አጥንቶ ለመጨረስ ማለት ነው። ስለዚህ በ5 ዓመት ቆይታ ውስጥ ምን ምን አይነት ትምህርቶች ይሰጣሉ? እንደ thermodynamics፣ heat transfer፣ design የሚባል አለ፣ material science የሚባል አለ። Mathematics in detail ትማራላችሁ። ለምሳሌ mathematics 11ኛ እና 12ኛ ክፍል ስለ calculus, that is integral calculus and differential calculus ተምራችሁ introduction part ተምራችኋል። But ዩኒቨርሲቲ ላይ ስትገቡ introduction አይደለም፣ detail ነው የምትማሩት፣ ዝርዝሩን ማለት ነው። Applied የሆነ mathematics ነው የምትማሩት።
Applied mathematics 1፣ applied mathematics 3፣ applied mathematics ማን ነው 2፣ 3 ተብላችሁ እስከ 3 ድረስ ትማራላችሁ። እሱ ሲያልቅ ደግሞ numerics የሚባል mathematics የመሰለ ትምህርት አለ። ከዛው የቀጠለ ማለት ነው። ስለዚህ የ mathematics ዘርፍ ይቀጥላል ማለት ነው እስከ መጨረሻው ድረስ። So የ mathematics እውቀት እና የፊዚክስ እውቀት እጅግ በጣም mandatory ነው ማለት ነው፣ ግዴታ ነው። ከዛ በመቀጠል እንግዲህ ስዕልም መቻል ያስፈልጋል። Drawing አለ፣ በዋናነት ሰፊውን ቦታ ይዛል drawing። Drawing ምናልባት 11 እና 12ኛ ክፍል ስለሚሰጥ ማለት ነው። ስለዚህ እሱን ነገር ከግንዛቤ ታስገባላችሁ። ከዛ በኋላስ ተመርቃችሁ ከወጣችሁ በኋላ በየትኛው ዘርፍ ትገባላችሁ ወይም የትኛው ዘርፍ እናንተን ያካትታል ከተባለ ከማሽነሪዎች ጋር የተገናኘ ነገር በሙሉ ያካትታችኋል እናንተ። Okay, because ስለ ማሽን ነው የሚያጠነው ብለናል። ስለ ማሽነሪ ነገሮች ነው የሚያጠነው ብለናል። ስለዚህ እነዛ ምንድን ናቸው ካልን ከ motor vehicle ጋር ወይም ከመኪናዎች ጋር ንክኪ ያለው፣ ለምሳሌ የመኪና ጋራጆች ሊሆኑ ይችላሉ፣ የመኪና መገጣጠሚያዎች ሊሆኑ ይችላሉ። Airport ላይ ስንመጣ ደግሞ aviation academy ውስጥ ገብታችሁ ፓይለት ልትሆኑ ትችላላችሁ። መርከብ ውስጥ የመርከብ ካፕቴን ልትሆኑ ትችላላችሁ ማለት ነው። በጣም ብዙ ዘርፎች አሉ። ከዛ ኢንዱስትሪዎች ላይ የተለያዩ ማሽኖች ላይ ገብታችሁ የመስራት እድሉ አላችሁ ማለት ነው። Okay, ምን ከሆናችሁ? If you are mechanical engineer፣ mechanical engineer ከሆናችሁ። ሁለተኛው electrical engineering ነው። Electrical and computer engineering ነው የሚባለው ብዙ ጊዜ፣ ግን አንዳንዴ electrical engineering ብቻውን ይባላል። ከዛ በፊት እንግዲህ mechanical engineering ላይ አንድ ሀሳብ ልጨምራችሁ። ዲሲፕሊኖች አሉት ውስጥ ላይ አራተኛ ዓመት አካባቢ ስትደርሱ የሚከፋፈል ማለት ነው። Manufacturing ሊሆን ይችላል፣ energy ሊሆን ይችላል፣ automotive ሊሆን ይችላል እና መሰል ነገሮች፣ እንግዲህ እንደየግቢው ይለያያል ክፍሎቹ ማለት ነው። ስለዚህ ስለ energy ማጥናት ከፈለጋችሁ energy የሚለውን ዲሲፕሊን ትመርጣላችሁ። Manufacturing ከፈለጋችሁ manufacturing፣ design ከፈለጋችሁ ዲዛይን የሚባል አለ። ወደዛ መጠቃለል ይቻላል ማለት ነው። Electrical computer engineering ላይ ስንመጣ just engineering ነው እሱ። It deals with equipment፣ ስለ equipment፣ ስለ device ኦች ነው የሚያጠናው። እነዛ device ኦች እና equipment ኦች ግን ምን የሚጠቀሙ ከሆነ ነው? Electricity የሚጠቀሙ ወይም ኤሌክትሮኒክስ የሚጠቀሙ ወይም electromagnetism የሚጠቀሙ ከሆነ ስለ እነሱ ያጠናል። በቃ። ስለዚህ ውስጡ ላይ ምን ምን አይነት ትምህርት አለ? Mathematics እንደተከበረ ነው። Mathematics ልክ እንደ mechanical engineering ይሰጣል ማለት ነው በሰፊው። Fundamental electricity የሚባል like እንደ የ voltage፣ የ current፣ የ resistance ምናምን እነሱ calculation ኦች ምናምን ነገሮች አሉ። ከዛ በተጨማሪ coding ይኖራል። Because ብዙ ጊዜ electrical computer engineering ተብሎ ስለሚሰጥ ኮምፒውተር ካለ ደግሞ coding የሚባል ነገር አለ ማለት ነው። ስለዚህ Java፣ JavaScript፣ C++ ምናምን የሚባሉ ትምህርቶች ይሰጡበታል በ computer and በ electrical computer engineering ዘርፍ ማለት ነው። Then በውስጡ ዲሲፕሊኖች አሉት፣ እሱም ክፍልፍሎች ማለት ነው። Power የሚባል አለ፣ communication የሚባል አለ፣ ኮምፒውተር የሚባል አለ፣ ሌሎች ሌሎችም አለ። በዋናነት ኮምፒውተር፣ power አሁን የጠቀስኩላችሁ። ስለዚህ እነዚህ ነገሮች ምን ይላሉ ማለት ነው? ይካተታሉ፣ sub discipline ኦች ናቸው ማለት ነው። የምን? የ electrical and computer engineering ማለት ነው። ሌላኛው civil engineering ነው። Civil engineering ደግሞ ስለ design፣ construction፣ building ነገሮች የሚያጠና ነው። ብዙ ጊዜ ከህንፃዎች ጋር፣ ህንፃን build ከማድረግ ጋር ይገናኛል። Railway ወይም መንገዶችን፣ bridge ምናምን ከነሱ ጋር ትኩረት ያደርጋል ምናምን። ትምህርቱ ውስጡ ምን ይይዛል ካላችሁ ዲዛይን አለ፣ strength የሚባሉ ትምህርቶች አሉ፣ structure የሚባል ነገር አለ። ያው mathematics እንዳለ ነው ብያችኋለሁ። Engineering ላይ mathematics ግዴታ ነው። Okay፣ ስለዚህ እሱን የሚፈጀው አመት 5 አመት ነው። በውስጡ እንግዲህ highway፣ railway ምናምን የሚባሉ ዲስፕሊኖች አሉ፣ ልክ እንደ mechanical ማለት ነው። Then እናንተ የፈለጋችሁን መርጣችሁ specialize ማድረግ ትችላላችሁ ማለት ነው። ከወጣችሁ በኋላ የት አካባቢ ነው የምትገቡት ከተባለ የተለያዩ building site ኦች አሉ። Okay፣ building site ኦች እነሱ ጋር መግባት ትችላላችሁ። የመንገድ ስራዎች ጋር መሳተፍ ትችላላችሁ። Even አንዳንድ ኢንዱስትሪዎች ላይም የመግባት እድሉ ሊኖራችሁ ይችላል። Depends on condition ማለት ነው። ብዙ ጊዜ ግን ምን ላይ ትኩረት ያደርጋል? እነዚህ real estate የሚባሉ የሉ፣ የተለያዩ ቤቶች ግንባታ ላይ እዛ ላይ በከፍተኛ ሁኔታ የመሳተፍ እድሉ አላችሁ። የመንገድ ግንባታ ላይ በከፍተኛ ሁኔታ የመሳተፍ እድሉ አላችሁ ማለት ነው። የመጨረሻ አንድ የ engineering ዘርፍ ላንሳና engineering ን ልጨርስላችሁ። Architectural engineering የሚባል አለ። Architectural engineering በአማርኛው ኪነ ህንፃ ማለት ነው። ኪነ ህንፃ አርክቴክቶች እንግዲህ ምንድነው የሚሰሩት? ልክ እንደሌላው engineering ትምህርቱ በውስጡ እንግዲህ እንግሊዘኛ ትምህርት ይኖራል፣ mathematics ትምህርት ይኖራል፣ እንደዚህ mechanics፣ dynamics እና የሚባሉ ትምህርቶች አሉ engineering ላይ ማለት ነው። ግን ብዙ ጊዜውን የሚያጠፋው architectural engineering ምን ላይ ነው? ስዕል ላይ ነው። ኪነ ህንፃዎችን መሳል ላይ ነው ትኩረት የሚያደርገው ማለት ነው። ከሌሎች engineering ዘርፎችም ይለያል። የሚለየው ሌሎች 5 ዓመት ሲፈጅ የዚህ 5.5 ወይም 6 ዓመት ይፈጃል ማለት ነው። Okay፣ ትንሽ ጠጠር ይላል ከሌላው engineering ዘርፍ ማለት ነው። ከወጣችሁ በኋላ የት ነው የምትቀጠሩት? የተለያዩ site ኦች አሉ። እነሱ ላይ የኪነ ህንፃ ስራዎችን በመስራት ተቀጥራችሁ መስራት ትችላላችሁ። ብዙ ጊዜ ግን የግል ስራ ነው የሚሰራበት እንደዛ አይነት ዘርፍ ላይ። አርኪቴክቶች ብዙ ጊዜ private የሆነ job ነው የሚሰሩት የራሳቸው ማለት ነው። በግላቸው የተለያዩ ህንፃዎችን ዲዛይን ያደርጋሉ። ከዛ ለ civil engineer ኡ ያስረክባሉ ማለት ነው። ከዛ ክፍያቸውን ያገኛሉ ማለት ነው። ስለዚህ architectural engineering ብዙ ጊዜ ከስዕል ጋራ፣ ከኪነ ህንፃ ጥበብ ጋራ ወይም ህንፃዎችን ከመሳል፣ የተለያዩ አዳዲስ ህንፃዎችን ዲዛይን ከማድረግ ጋራ ትኩረት ያደርጋል ማለት ነው። Okay guys፣ እንግዲህ engineering አጠቃላይ ይህን ነው የሚመስለው። በብዛት ጠቅልል ሳደርግላችሁ እንግዲህ engineering በ average 5 ዓመት ነው የሚፈጀው። በ average ወጥታችሁ የምትሳተፉበት እንግዲህ አስተውላችሁ ከሆነ በእጃችሁ ከያዛችሁ ስልክ ጀምሮ እያንዳንዱ ቤታችሁ ያለው equipment በሙሉ የ engineering ውጤት ነው። እቤት ላይ ያለው የቤት እቃ ምንም እንኳ import ተደርጎ ከውጭ መጥቶ ቢሆንም እንኳ የምትኖሩበትን ህንፃ ወይም ቤት ብታዩ፣ የምትጓዙበትን መኪና ብታዩ፣ መንገዱን ብታዩ፣ የመብራት ዝርጋታውን ብታዩ፣ እቤታችሁ ላይ የሚበራው መብራት ብታዩ፣ bridge ኦችን ብታዩ፣ የተለያዩ አስደማሚ ህንፃዎችን ብትመለከቱ፣ የተለያዩ እንትኖች ላይ ለምሳሌ መስሪያ ቤቶች ላይ ያሉ ቁሳቁሶችን በሙሉ ብታዩ የ engineering ውጤቶች ናቸው ማለት ነው። ስለዚህ every product የ engineering ውጤት ነው ማለት ይቻላል ማለት ነው። Okay፣ ስለዚህ ምንም እንኳ ሀገራችን ላይ ያለው ነባራዊ ሁኔታ የሚታወቅ ቢሆንም ወደፊት ግን የተሻለ ነገር ስለሚመጣ engineering is best department። Okay፣ ግን አሁን currently ባለው ሁኔታ ትንሽ ይፈትናል። ስለዚህ በዛ መልኩ ተረዱልኝ ማለት ነው። ሌላው የ natural science ክፍል የሆነው medicine and health science ነው። የሕክምናና የጤና ሳይንስ ውስጥ በርካታ ዲስፕሊኖች አሉ። እዚህ ውስጥም medicine አለ፣ ፋርማሲ አለ፣ nursing አለ፣ midwifery የሚባል አለ፣ clinical laboratory የሚባል አለ፣ anesthesia አለ። በጣም ብዙ ናቸው። Almost ወደ 100 አካባቢ ይደርሳሉ በውስጡ ማለት ነው። ግን ብዙ ጊዜ የሚታወቁት እናንተም የምታውቁት አሁን የጠቀስኩላችሁ ነው። Medicine ን የማያውቅ የለም መችስ ሕክምና፣ nursing ን የማያውቅ የለም። Pharmacy፣ midwifery ወይም ማዋላጅ፣ clinical laboratory ወይም ላቦራቶሪ የሚባል ራሱን የቻለ ዘርፍ፣ anesthesia፣ በጣም ብዙ ዘርፎች አሉ። እነዚህን ታውቃላችሁ። ስለዚህ የሕክምና ተማሪ ስትሆኑ ወይም ወደ ጤናው ዘርፍ ስትገቡ ማወቅ የሚጠበቅባችሁ ነገር ወይም እውቀታችሁ ምን ላይ ትኩረት ማድረግ አለበት የሚለውን ነገር ስናይ basically biological የሆኑ ነገሮች ላይ ትኩረት ማድረግ አለብን። Specially human biology ላይ ማለት ነው። Human biology እንግዲህ የ medical ተማሪ ሲሆን አንድ ሰው more ትኩረት የሚያደርገው anatomy የሚባል ነገር አለ። Anatomy ወይም ስነ መዋቅርን በለው፣ ሰውነታችን እንዴት እንደተዋቀረ ማለት ነው። Maybe ስለ skeletal system ሊሆን ይችላል፣ ስለ muscular system ሊሆን ይችላል። የተለያዩ system ኦችን ተምራችኋል። ስለዚህ እነዛን system ኦች in detail ማወቅ እጅግ በጣም አስፈላጊ ነው። እያንዳንዷን አጥንት in detail ማወቅ ይጠበቅባችኋል። እያንዳንዷን አጥንት ማለት ነው። ለምሳሌ 206 ነው አይደል አንድ ሰው የአጥንቱ ብዛት። ስለዚህ እያንዳንዱ አጥንት ስሟ ምንድን ነው፣ የት ትገኛለች፣ function ኗ ምናምን የሚለውን ነገር እጅግ በጣም አደገኛ ነው። By the way, because it takes 7 years፣ 7 ዓመት ይፈጃል። 7 ዓመት ሙሉ ምን እየሰሩ ነው ካላችሁ እያንዳንዱን አጥንት፣ እያንዳንዱን muscle፣ እያንዳንዱ body system ለምሳሌ ስለ central nervous system ሊማሩ ይችላሉ። ስለ nerve and spinal cord ሊማሩ ይችላሉ። ስለ skeletal system አጠቃላይ ስለ አጥንታችን ሊያወሩ ይችላሉ ወይም ሊማሩ ይችላሉ። ስለ muscular system ወይም ስለ muscle፣ ስለ ጡንቻ፣ ስለ breathing system፣ ስለ reproductive system ብዙ system ኦች አሉ አይደል ሰውነታችን። ስለዚህ እሱን ነገር ያጠናሉ። እሱን ከጨረሱ በኋላ ስለምን ይማራሉ? ስለ disease ይማራሉ። Disease እንግዲህ በርካታ የ disease አይነቶች አሉ ወይም በሽታዎች አሉ። እነዚህን disease ኦች ወይም እነዚህን በሽታዎች cure ሊያደርጋቸው የሚችል ወይም መፍትሄ ሊሰጥ የሚችለው medicine ወይም medication የትኛው ነው የሚለውን ደግሞ ስለ medicine ያጠናሉ ወይም ስለ መድኃኒት ማለት ነው። ስለዚህ መጀመሪያ ስለ አካል ክፍል detail ይማራሉ። ከዛ ስለ በሽታ ይማራሉ። ከዛ ያን በሽታ ሊፈውስ የሚችለው መድኃኒት የቱ ነው የሚለውን ነገር ይማራሉ። በጎን ግን የተለያዩ technical practice ኦች እንዳሉ ነው። ለምሳሌ ስለ surgery ሊማሩ ይችላሉ። እንዴት surgery እንደሚሰራ ወይም ቀዶ ሕክምና እንዴት እንደሚሰራ፣ ስለ ላብራቶሪ፣ ላብራቶሪ እንዴት ሊታይ ይችላል የሚለውን ነገር ሁሉን ነገር ሁሉን አቀፍ ስለሆነ የነሱ ማለት ነው። ስለዚህ እሱን ሁሉ ለመቻል ዝግጁ ሆናችሁ join it መቀላቀል ትችላላችሁ። ግን የፈለገ ብቻ ይቀላቀላል ማለት አይደለም። ይህም ያስፈልጋል ማለት ውጤቱ ያስፈልጋችኋል። Okay፣ የትኛውን department ስትገቡ ደግሞ እንግሊዘኛ mandatory ነው ታውቃላችሁ። የትኛውም ዘርፍ ላይ እንግሊዘኛ መሰረታዊ ነገር ነው። ትምህርቱም እስክጨርሱ ድረስ የትኛውም ዘርፍ ላይ እንግሊዘኛ ትምህርት እንደቀጠለ ነው ማለት ነው። ስለዚህ medicine ም በዚህ ላይ ተረዱ። ከዛ ሲቀጥል ፋርማሲ ላይ ከገባን ፋርማሲ ደግሞ ስለ medication የሚያጠና የጤና ዘርፍ ነው። ስለ medication ወይም medicine ን produce ማድረግ ሊሆን ይችላል፣ distribute ማድረግ ሊሆን ይችላል፣ ለየትኛው በሽታ ይሆናል የሚለውን ከማጥናት ጋር ሊሆን ይችላል። መድኃኒቱ ልክ ነው አይደለም፣ ወይም የጤና እክል ሌላ ተዛማች ነገሮች ሊያመጣ ይችላል አይችልም የሚለውን ነገር check up ከማድረግ አንጻር ሊሆን ይችላል። ስለዚህ ብዙ ትኩረት ሰጥቶ የሚሰራው ከ medication ጋራ ወይም ከመድኃኒት ጋራ ነው። Because pharmacy ስንል ስለ መድኃኒት ነው። Okay፣ ያን ስላችሁ ግን አሁንም ስለ anatomy አይማሩም እያልኳችሁ አይደለም። ስለ human biology አይማሩም እያልኳችሁ አይደለም። ይማራሉ። ግን ብዙ ትኩረት የሚሰጡት ምን ላይ ነው? መድኃኒት ላይ። የትኛው መድኃኒት ለየትኛው በሽታ ተመጣጣኝ ነው ወይም cure ያደርጋል የሚለውን ትኩረት አድርገው ይሰራሉ ማለት ነው። ከዛ የት ነው የሚቀጠሩት ምናምን? የተለያዩ ሆስፒታሎች ላይ፣ የተለያዩ ክሊኒኮች ላይ የራሳቸውን ፋርማሲ ከፍተው ብዙ ጊዜ private የሆነ job የሚሰሩት የራሳቸውን ክሊኒክ ማን ነው የራሳቸውን የሆነ ፋርማሲ ከፍተው ሲሰሩ ታያቸዋላችሁ ማለት ነው። ወይ ተቀጥረው ወይ በግላቸው ይሰራሉ ማለት ነው። Okay፣ medicine ከወጡ በኋላ የት ነው የሚሰሩት? ሆስፒታሎች ላይ ነው የሚሰሩት። ወይም ደግሞ አቅሙ ካላቸው የራሳቸውን ሆስፒታል፣ private ሆስፒታል ይገነባሉ ማለት ነው። Okay፣ ክፍያ ምናምን በተመለከተ እዚህ ጋር አንድ ልነግራችሁ የምፈልገው ነገር የትኛውም department አቅም ካላችሁ የተሻለ ክፍያ ልታገኙ ትችላላችሁ። አቅም ካላችሁ እና እንደ ድርጅቱ ሁኔታ። Somebody 7 ዓመት ስለተማረ በብዙ ሺዎች ይከፈለዋል ማለት አይደለም። Somebody 2 ዓመት 3 ዓመት ስለተማረ ትንሽዬ ክፍያ ያገኛል ማለት አይደለም። እንበልና ለምሳሌ አንድ የ medicine ተመራቂ በ0 ዓመት 9056 ብር አካባቢ ነው የሚከፈለው አሁን ላይ ባለው ነባራዊ ሁኔታ ማለት ነው፣ ወራዊ ደሞዙ። አንድ 3 ዓመት የተማረ የ management ተማሪ ደግሞ የሆነ አሪፍ የሚባል ድርጅት ላይ ከተቀጠረ 16 17 ሊበላ ይችላል በ0 ዓመት ማለት ነው። ስለዚህ imagine አድርጉ። So ከክፍያ ጋር አነጻጽራችሁ የምትንቀሳቀሱትን ነገር ያዝ አድርጉት። ከዛ ይልቅ የትኛው ላይ ብሰራ ህይወቴን እንትን ያደርገዋል፣ ያረከዋል ወይም የተስተካከለ life ይኖረኛል የሚለው ጋር ትኩረት አድርጉ። ወይም ደግሞ የልጅነት እድሜ እንዴት አድርጌ ላሳካ የሚለው ጋር ትኩረት ብታደርጉ የተሻለ ነው ማለት ነው። ምክንያቱም ይህን ያህል ገንዘብ አገኛለሁ ብላችሁ የሆነ department ከገባችሁ ነገሩ ሊገለባበጥ ይችላል። ስለዚህ ትኩረት አድርጋችሁ መስራት ያለባችሁ ስራችሁ ላይ ነው እንጂ ገንዘቡ ጋር አይደለም። ገንዘቡ ጋር ትኩረት አድርጋችሁ የምትሰሩ ከሆነ ስራችሁን ታጡታላችሁ። ግን ስራችሁ ጋር ትኩረት አድርጋችሁ የምትሰሩ ከሆነ ስራችሁ ምን ያመጣል? ገንዘብ ያመጣል ማለት ነው። እኛ ብዙ ጊዜ እኔንም ጨምሮ የሆነ department ስንመርጥ ከምን ጋር አያይዘን ነው? ከክፍያ ጋር አያይዘን ስለሆነ ችግር ፈጥሯል ማለት ነው። ስለዚህ በዛው አይተረዱ። So medicine ነው አወራኋችሁ፣ ፋርማሲ ነው አወራኋችሁ። Now next ስለ nursing ላውራችሁ። Nursing እንግዲህ የተለያዩ የነርስ አይነቶችም አሉ በውስጡ፣ clinical nursing የሚባላል፣ ብቻ ብዙ ዘርፍ አለ ውስጡ ላይ።
Nursing ባጭሩ ጤና ጣቢያዎችና የሆነ lower የሆኑ የጤና ተቋማት ላይ ሙሉ ኃላፊነት ወስዶ የሚሰራ ነው፣ ወይም ሕክምና ዘርፉን የሚሰራ ነው። ከሱ በላይ የሆኑ ነገሮች ካሉ ወደ የሚመለከተው አካል refer ያደርጋል። ጤና ጣቢያ ብትሄዱ ለምሳሌ ዶክተር አታገኙም። ብዙ ጊዜ ነርሶች ናቸው ያሉት፣ normally ሐኪም የምንላቸው ማለት ነው። ስለዚህ እነሱ ባለው ማሽን፣ ባለው equipment treat ሊያደርጓችሁ ይሞክራሉ። ከእነሱ አቅም ውጭ ከሆነ ወይም ካላቸው የማሽን ወይም equipment በላይ ከሆነ ደግሞ ወደሚቀጥለው አካል ዶክተሮች ወዳሉበት refer ይሏቸዋል ማለት ነው። ስለዚህ ትምህርቱ ምንድን ነው? እንደነገርኳችሁ biological የሆኑ ነገሮችን እንደ medicine፣ እንደ ፋርማሲ ባይጦዝም ወይም ከበድ ባይልም ያን ነገር ይወስዳሉ ማለት ነው። ከዛ ሌሎችንም ብንወስድ clinical laboratory ም በሉት፣ anesthesia ም በሉት፣ midwifery ም በሉት። ለምሳሌ midwifery አዋላጅ ማለት ነው። አዋላጅ ሐኪም ወይም አዋላጅ ነርስ የምንለው ማለት ነው። ከስነ ወሊድ ጋር የተገናኘ ብዙ ጊዜ የማህፀን ምናምን ለምሳሌ ከወሊድ ጋር ነው የሚገናኘው ይሄ midwifery የሚባለው አዋላጅ። ነገር ግን እነዚህ አዋላጆች ብቻ ናቸው ወይ ወሊድ ጋራ ትኩረት አድርገው የሚሰሩ ካልን አይደለም። ዶክተሮች አሉ። ዶክተሮች 7 ዓመት ተምረው specialized ያደርጋሉ። ለምሳሌ የማህፀን specialist specialize ሲያደርጉ ማለት ነው። የጭንቅላት specialist አሉ። ሁሉንም ትምህርት ተምሮ ጭንቅላት ላይ specialize የሚያደርጉ፣ ከአንገት በላይ specialist የሚባሉ አሉ። የልብ specialist አሉ። ብዙ ብዙ ነገሮች አሉ ማለት ነው። ስለዚህ በዛ መልኩ የጤናውን ዘርፍ መረዳቱ ተገቢ ነው ብዬ አስባለሁ ማለት ነው። ከዛ ሌላውንም natural ላይ ሳልወጣ የ computer science ትምህርት አለ። Computer science እንግዲህ ከኮምፒውተር ጋር related የሆነ basic computer ትማራላችሁ። ከዛ coding ምናምን ነገር እንደ Java፣ JavaScript ምናምን የሚባሉ ከኮድ ጋር database ምናምን የሚባል ነገር አለ። እሱን ትማራላችሁ ማለት ነው። Takes 4 years፣ 4 ዓመት ይፈጃል። እንደነገርኳችሁ እንግዲህ እያንዳንዱ department ኮምፒውተር ስለተባለ ስለ ኮምፒውተር ብቻ እየተማራችሁ ትቀጥላላችሁ ማለት አይደለም። ምን ምንም ትማራላችሁ? እንግሊዘኛ፣ civics፣ እንዲህ common common የሆኑ logic ትማራላችሁ፣ psychology፣ okay። እነዚህ እነዚህ ነገሮች አሉ። ለምሳሌ engineering ሆኖ ኢኮኖሚክስ እንደሚማሩ ታውቃላችሁ? የ engineering ተማሪው ለምሳሌ mechanical engineering ላይ logic ይሰጣል፣ ኢኮኖሚክስ ይሰጣል፣ introduction to economics፣ entrepreneurship ይሰጣል፣ ስራ ፈጠራ። ስለዚህ አንድ department እንደዚህ ነው ስለተባለ እዛች ላይ ብቻ ትኩረት አድርጎ ይሰራል ማለት አይደለም። So computer science ከዛ ጋር አገናኙት። Computer science የተመረቀ ሰው ወጥቶ የት ሊሰራ ይችላል? ቴሌዎች ላይ ብዙ ጊዜ ይሰራል። ኮምፒውተር ነክ የሆኑ የቢሮ ስራዎች አሉ። የትኛውም ቢሮ ላይ ኮምፒውተር አለ። Nowadays ነገሮች ከእጅ ይልቅ ወደ computerized ወደሆነ system እየተቀየረ ስለሆነ የ computer science ተመራቂዎች በጣም ተፈላጊዎች ናቸው ማለት ነው። ስለዚህ አቅም ያለው ፈለገው ቦታ ተቀጥሮ መስራት ይችላል ማለት ነው። አሁንም natural ላይ የመጨረሻ ሀሳብ teaching። Teaching እንግዲህ የሚባለው biology፣ physics፣ mathematics፣ chemistry ምናምን የሚባሉት በ natural ዘርፍ teaching ናቸው። So teaching ቀላል ሀሳብ ነው፣ መምህርነት ነው። መምህርነት ነው። 3 ዓመት ያክል ትማሩና ለምሳሌ በ mathematics ከሆነ mathematics ብቻ አይደለም እየተማራችሁ 3 ዓመት የምትቆዩት፣ እንግሊዘኛ አለ፣ civics አለ፣ ሌሎች ሌሎች ዘርፎችም አሉ። Okay፣ ባዮሎጂን በተመሳሳይ ባዮሎጂን ብቻ አይደለም እየተማራችሁ የሚቀጥሉት፣ እነ civics እና sometimes mathematics ም ሊኖር ይችላል። እንደ psychology፣ logic ምናምን የመሳሰሉ ነገሮችን እየተማራችሁ ለ3 ዓመት ያክል ከቆያችሁ በኋላ ወደ ተመርቃችሁ ወደ ውጭ ትወጣላችሁ። ከዛ ምን አይነት ስራ ላይ ነው የምትሳተፉት? የግል ወይም የመንግስት ትምህርት ቤቶች ላይ ተቀጥራችሁ በመምህርነት ትሰራላችሁ ማለት ነው። እዚህ ጋር pedagogy የሚባል ወይም እንዴት ማስተማር እንደሚቻል የምትወሰድ 6 ወር ምናምን ስልጠና አለች። እሷን ወስዳችሁ ወደ ስራ መግባት። እዚህ ጋር ግን አንድ ልጨምርላችሁ የምፈልገው ነገር በ social ም በሉት በ natural የትኛውም department ውጤት ካላችሁ እና ተወዳዳሪ ከሆናችሁ lecturer ናችሁ እዛ ዩኒቨርሲቲ የመቅረት ሙሉ መብት አላችሁ ማለት ነው። So guys፣ የ natural ዘርፍ ይህን ነው የሚመስለው። በቻልኩት መጠን ያለውን ነገር በዚሁ ገልጫለሁ። ሀሳብ አስተያየት ካላችሁ comment section ላይ ማሳወቅ ትችላላችሁ ማለት ነው። ሌላው የ social ን ዘርፍ አጠር አድርጌ ልንገራችሁ።
Social ደግሞ እስኪ በስንት እንክፈለው? በሁለት እንክፈለው። FB and teaching ብለን እንክፈለው እስኪ። FB and teaching። FB የሚባለው business economics ነው። Business economics ለምሳሌ business economics፣ accounting፣ management፣ business management፣ business administration ምናምን የሚባሉ የተለያዩ ዘርፎች አሉ። እነዚህ FB ተብሎ ይጠራሉ። Marketing፣ finance ምናምን የሚባሉ ተያያዥነት ያላቸው ናቸው። ትምህርቱም ራሱ ተመሳሳይነት አለው። ለምሳሌ ኢኮኖሚክስ ትማራላችሁ። Economics ተማሪ ከሆናችሁ ኢኮኖሚክስ አለ። Management ም ከሆነ ኢኮኖሚክስ ትማራላችሁ። Level ኡ ይለያያል እንጂ management introduction to management one፣ introduction management two ምናምን የሚባል ትምህርት አለ። ስለ human resource ትማራላችሁ ወይም ስለ ሰው ሀብት ትማራላችሁ። Okay፣ እንግሊዘኛ፣ logic፣ psychology ምናምን የሚባሉ ትምህርቶች እንዳሉ ሆነው ማለት ነው። ግልጽ ነው። ስለዚህ እነዚህን ትምህርቶች ለምን ያህል ጊዜ ትማራላችሁ? Almost ለ3 ለ4 ዓመታት ያክል ትማራላችሁ። አሁን ያው curriculum ኡ እየተቀያየረ ስለሆነ 3 ዓመት የነበረው ወደ 4 ከፍ እያለ ስለሆነ ማለት ነው። እነዚህን ከተማራችሁ በኋላ finally ወደ ውጭ ወጥታችሁ ልትሰሩት የምትችሉት ስራ ምንድን ነው? አሁን የ marketing and finance፣ business፣ accounting፣ economics፣ management፣ business administration ምናምን የሚባሉ department ኦች ተመሳሳይ ናቸው። ብዙ ጊዜ ቅጥር ላይ ራሱ እነዚህን ይዘረዝርና ነው የሚያስቀምጥ ቅጥር ሲወጣ። የት የት ነው የምትቀጠሩት? ባንኮች ላይ። ብዙ ጊዜ እነዚህን ዘርፎች ባንኮች ናቸው የሚፈልጓቸው፣ ኢንሹራንሶች ናቸው የሚፈልጓቸው። ከዛ በተጨማሪ ግን የትኛውም ድርጅት ማናጀር ስለሚያስፈልገው በ management ዘርፍ መግባት ይቻላል። የትኛውም ድርጅት ደሞዝ ከፋይ ስለሆነ ለሰራተኞቹ ፋይናንስ ሰራተኛ ያስፈልገዋል ማለት ነው። Marketing ደግሞ የተለያዩ የቢዝነስ ቦታዎች ላይ በ marketing ዘርፍ ተቀጥራችሁ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ አጠር ባለ ወይ በዚህ መልኩ ተረዱት። ሌላው እዚህ social ላይ አሁን teaching አለ። የ social teaching ቅድም የ natural አይተነዋል። Social teaching ለምሳሌ ጂኦግራፊ አለ፣ history አለ፣ ቋንቋ አለ። Linguistic፣ literature and linguistic ምናምን የሚባል የቋንቋና ስነሰብ የሚባል ኮሌጅ አለ በየዩኒቨርሲቲ ማለት ነው። ስለዚህ ቋንቋ ለምሳሌ የአማርኛ ቋንቋ ሊሆን ይችላል፣ የእንግሊዝኛ ቋንቋ ሊሆን ይችላል። ብዙ ጊዜ ሁለቱ ቋንቋዎች ናቸው የሚሰጡት ማለት ነው። ስለዚህ እነዚህ ነገሮች በሙሉ teaching ውስጥ ነው የሚካተቱት። በአማርኛ ተምሮ ሊሆን የሚችለው most probably teacher ነው፣ የአማርኛ teacher። በእንግሊዝኛ ተምሮ የእንግሊዝኛ teacher ነው ሊሆን ይችላል። ጂኦግራፊም ተምሮ እንደዛው፣ civics ም history ም ወይም ታሪክም ተምሮ ልክ እንደዛው ማለት ነው። ስለዚህ እዚህ ጋር አሁንም ልጨምርላችሁ የምችለው የ history ተማሪ ከሆናችሁ history ብቻ 4 ዓመት ወይም 3 ዓመት እየተማራችሁ ትቀጥላላችሁ ማለት አይደለም። እንደ እንግሊዝኛ፣ civics ምናምን የመሳሰሉ ትምህርቶች ጎን በጎን እንዳሉ ማሰብ መቻል አለባችሁ። አማርኛ ስለተባለ አማርኛ 3 ዓመት ሙሉ አማርኛ እየተማራችሁ ስለ ግስ፣ ስለ ተውላጠ ግስ፣ ስለ conjunction ምናምን የሚለውን ነገር በአማርኛ እየተማራችሁ ትቀጥላላችሁ ማለት አይደለም። አማርኛ እየተማራችሁ እንግሊዝኛ አብሯችኋል፣ civics አብሯችኋል። Common የተባሉ ነገሮች፣ የኮምፒውተር ትምህርት አለ። አማርኛ የተማራችሁ ለምሳሌ computer science ትማራላችሁ። Okay፣ ኮምፒውተር እንደውም የትኛውም ዘርፍ ላይ mandatory እየሆነ ነው። ምክንያቱም የትኛውም መስሪያ ቤት አሁን ከእጅ ይልቅ ወደ ኮምፒውተር ነገሮች እየዞሩ ስለሆነ ማለት ነው። ስለዚህ guys፣ ዛሬ ላካፍላችሁ የነበረው ሀሳብ ይህን ይመስላል። የቀረ ነገር ካለ፣ ልታውቁ የምትፈልጉት ነገር ካለ comment section ላይ አሳውቁኝ። በተረፈ ለዚህ YouTube channel አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። Bye bye።